The Franciscans and Catholics worldwide to remember and celebrate Saint Francis's life, death, and his enduring legacy of humility, poverty, and love for all of God's creation. It reminds people of the importance of living a life of simplicity, service, and devotion to this chapel, and it became a significant place in the life of the Franciscan order. Saint Francis's illness. In the weeks leading up to his death, Saint Francis's health had deteriorated significantly due to the physical toll of his ascetic lifestyle and his unwavering commitment to serving God. He experienced various ailments and physical sufferings. The Francis event on the evening of October 3rd, 1226, as Saint Francis lay dying in a small hut near the Porziuncola Chapel, his companions gathered around him. It is said that during this moment, Francis requested that they sing songs and praises to God. He expressed his desire to embrace Sister Death with joy and gratitude for the life he had been given. Passage of Saint Francis. As night fell and dawn stars shining over
ክርስቲያኖች ሁሉ፣ ካቶሊካዊ ክርስቲያኖች ሁሉ ትልቅ ቀን ነው። ቅዱስ ፍራንቺስኮስን የምናስብበት ዕለት ነው። በዓለም አቀፍ ደረጃ ያሉ ፍራንሲስካውያን፣ የፍራንሲስካውያን ቤተሰቦች ሁሉ በዚች ማታ ባሉበት ሆኖ ቅዱስ ፍራንቺስኮስን ያስቡታል። በሚሊዮን የሚቆጠሩ ፍራንሲስካውያን ቤተሰቦች በዓለም ላይ አሉ። አንደኛ ማህበር፣ ሁለተኛ ማህበር፣ ሶስተኛ ማህበር፣ ሶስተኛ ማህበር ዓለማውያን፣ ሶስተኛ ማህበር ገዳማውያን በሚሊዮን የሚቆጠሩ። ስለዚህ ሁሉ ዛሬ ቅዱስ ፍራንቺስኮስን ያስባል። እኛም እዚሁ እንግዲህ በርከት ብለን ተገኝተን አንደኛ ማህበር፣ ሁለተኛ ማህበር፣ ሶስተኛ ማህበር ዓለማውያን፣ ገዳማውያን ሆነን እንግዲህ እዚህ የምንገኘው ፍራንቺስኮስን ለማሰብ ነው። የቅዱስ ሞት የሞቱ ዕለት ነው የሚታሰበው። ምክንያቱም የቅዱስ ሞት ለአዲስ ሕይወት መወለድ ነው። ስለዚህ ለእኛ ትልቅ ዕለት ነው ይህ የእሱ ከዚህ ምድራዊ ሕይወት ወደ አባቱ የተጠራበት፣ በእንግሊዝኛ ትራንዚቱስ ብለን የምንጠራው የምናከብረው የቅድስና ሕይወቱ ስለሚያሳስበን ነው። ሌላ ከዚህ ጋር በተያያዘ ደግሞ ትውስታ ጥሩ ነው። ጊዜያት እየሄዱ ሲሄድ የቅዱሳን ትውስታ ይረሳል። ስለዚህ እንደዚህ ሰብሰብ ብለን ቅዱሳንን በተለይ እኛ መስራቻችን ሕይወቱን ስንዘክር፣ ስናስብ የእኛን ጥሪያችንን እናስባለን ማለት ነው። ሕይወታችን እናድሳለን። የእሱን ሕይወት እየተመለከትን የእኛ ጉዞን እንፈትሻለን። ስለዚህ በዚህ ዓላማ ነው እዚህ የተገኘነው። አባ ገብረወልድ የካፑቺን ማህበር በኢትዮጵያ አለቃ፣ እንደዚሁም የምዕመናን ፍራንሲስካዊ ማህበር አለቆች፣ ከሁለተኛ ማህበር፣ ከሶስተኛ ማህበር ገዳማውያን የመጣችሁ፣ ከዚሁ ቁምስና የተገኛችሁ ሁላችሁ እንግዶቻችን እንኳን ደህና መጣችሁ እንላለን። ስርዓቱን እንጀምራለን። ስርዓቱን የምንጀምረው መጀመሪያ በአቅራቢያችሁ በተቀመጣችሁበት ቦታ ያለውን ጧፍ እናበራለን። ጧፍ አብርተን መጽሐፉን ወይም እንደዚህ አይነት ታጣፊ መጽሐፍ ወይም ሌላ ወረቀት አላችሁ። በሁለት መልክ ነው የተዘጋጀው። በዛ ያለው ሁሉ ነገር እዛው ስላለ አንድ በአንድ እዛው እንከተላለን። ንባባት የሚወስዱ ንባባቱን ያነባሉ። ሌሎቻችን በጸጥታ ያዛ መጽሐፉ ላይ ያለውን እያየን ጸሎቱን እንከታተላለን። ጸሎቱን የምንጀምረው ሁላችን ጧፉን ካበራን በኋላ አንድ መዝሙር ነው። መዝሙሩን ደግሞ የምናገኘው በሌላኛው ወረቀት አምላኬ ሆይ፣ አምላኬ ሆይ የሚለው መዝሙር ነው። እሱ እንጀምራለን። እሱ ከተዘመረ በኋላ ቀጥታ ወደ ጸሎቱ ስርዓት እንገባለን። እና ይሄ ለእኛ ቅዱስ ስርዓት ስለሆነ፣ በጣም በክብርና በመንፈሳዊነት የምናስበው ስርዓት ስለሆነ እባካችሁ ሞባይል ያለውን ካለው ሻማ ጧፍ ይለኩሱና ለሁላችን ጧፉን እንዲዳረስ ያደርጋሉ።
ይህ ሥርዓት ከጥንት ጀምሮ በባህላችን ከትውልድ ወደ ትውልድ ሲተላለፍ የመጣና የአባታችን ቅዱስ ፍራንቺስኮስ የመጨረሻ ጉዞ የምናስብበት ሥርዓት ነው። ስለዚህ የጻድቁ አባታችን የዕረፍቱን ቀን እያሰብን በክብር ወደ መንግሥተ ሰማይ በመግባቱ እንደሰታለን። እኛም እንደ ቅዱሱ አባታችን በእግዚአብሔር ምሕረት እየታመንን ይህ ሞትን በጸጋ ለመቀበል ካሁኑኑ በትንሣኤው ተስፋ እናድርግ።
የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅርና የመንፈስ ቅዱስ አንድነት ከሁላችሁ ጋር ይሁን። እንጸልይ። እግዚአብሔር አምላካችን ሆይ፣ ለአሲዚው ድሃ ለአባታችን ቅዱስ ፍራንቺስኮስ የፍጽምና ሙላት ሽልማት ሰጠኸው። በዚህ በምናከብረው የሞቱ ቀን ዋዜማ እኛም በሙላት የእርሱን ፈለግ በመከተል የማያልቀውን ደስታ ተካፋዮች እንድንሆን ከአንተና ከመንፈስ ቅዱስ ጋር አብሮ በሚኖረውና በሚነግሠው በአንድ ልጅ በጌታችን በኢየሱስ ክርስቶስ እንለምናለን።
የአንድ ሰው የመጨረሻ መሻት በኑዛዜው ይገለጻል ይባላል። ይህ አባባል በቅዱስ አባታችን በማያዳግም ሁኔታ ተፈጻሚነት አግኝቷል። እርሱ እንደ ማለዳ ፀሐይ የሚያበራ ሆኖ በተትረፈረፈ ጸጋዎች አሸበረቀ። በኑዛዜውም እንደተናገረው ይህንን የመለወጥ ጉዞ የጀመረው እግዚአብሔር ራሱ ስለመራው ነው። እስቲ የእርሱን የኑዛዜ ቃል እንስማ።
ጌታ ለእኔ ለወንድም ፍራንቺስኮስ እንዲሁ ንስሐ እንድገባ ሰጠኝ። ስለምን በኃጢአት ሳለሁ ለምጻሞችን ማየት መራራ ሆኖ ይታየኝ ነበር። ራሱ እግዚአብሔር ግን ወደ እነርሱ ወሰደኝ፣ እኔም አዘንኩላቸው። ከእነርሱ እንደወጣሁ ያን መራራ ሆኖ ይታየኝ የነበረ ወደ ነፍስና ሥጋ ጣፋጭነት ተለወጠልኝ። ከዚህ በኋላ ትንሽ ቆየሁና ከዓለም ወጣሁ። ጌታችን ኢየሱስ ክርስቶስ በዓለም ሁሉ ላይ ባሉት አብያተ ክርስቲያናት ሁሉ እንሰግድልሃለን፣ በቅዱስ መስቀልህ ዓለምን አድነሃልና እናመሰግንሃለን እያልኩ እስከምጸልይ ድረስ ጌታ በአብያተ ክርስቲያን ላይ ይህን የሚያህል እምነት ሰጠኝ። ከዚህ በኋላ ጌታ በቅድስት ሮማዊት ቤተ ክርስቲያን ሥርዓት በሚኖሩት ካህናት ላይ ብርቱ እምነት ሰጠኝ፣ ይሰጠኝማል። በእነርሱ ትእዛዝ ምክንያት ስደት ቢደርስብኝም ወደ እነርሱ ደጅ መጽናት እፈልጋለሁ። የሰለሞንን የሚያህል ጥበብ ቢኖረኝ በዚህ ዓለም በምኖርበት ጉብዝናዎች ድሆች ካህናት ቢያጋጥሙኝ ያለ ፈቃዳቸው መስበክ አልፈልግም። እነሱንና ሌሎችን ሁሉ እንደ ጌቶቼ መፍራት፣ መውደድና ማክበር እፈልጋለሁ። በእነርሱ ላይ የእግዚአብሔርን ልጅ ስለማይ ጌቶቼም ስለሆኑ በእነርሱ ላይ ኃጢአትን መመልከት አልፈልግም። ይህን የማደርገው ራሳቸው የሚቀበሉትና እነሱ ብቻ ለሌሎች የሚያድሉት የልዑል እግዚአብሔር ልጅ እጅግ ቅዱስ ሥጋና እጅግም ክቡር ደም ካልሆነ በስተቀር በዚህ ዓለም በግዙፍም ምንም ስለማላይ ነው። እነዚህ እጅግ ቅዱሳን ምስጢራትም ከሁሉ በላይ እንዲከበሩ፣ እንዲሰግዱላቸው፣ እጅግ በበለጠ ቦታ እንዲያስቀምጧቸው እወዳለሁ።
ከዚያም የሞቱ ዕለት መቃረቡን ባወቀ ጊዜ ከወንድሞቹ መካከል መንፈሳዊ ልጆቹ ከነበሩት ሁለቱን ማለትም ወንድም ሊዮንና አንጀሎን አስጠርቶ የሞቱ ቀን መቃረቡንና ይልቁንም ስለሚጠብቀው አዲስ ሕይወት በከፍተኛ ድምፅ በልባዊ ደስታ ለእግዚአብሔር የምስጋና የውዳሴን መዝሙሮች እንዲዘምሩ አዘዛቸው። ሕልውናው እየቃኘው ሁሉንም እያረጋጋቸውና እያዝናናቸው በሰከኑ ቃላቶች ከሁሉም በላይ እግዚአብሔርን በተቃጠለ ፍቅር መውደድ እንዳለባቸው መከራቸው። እጅግ ልዕልት ድህነትን ከሁሉ በላይ የሕይወታቸው ልዩ ድርሻ እንዲያደርጓትና በወንጌላዊ ሕይወት እንዲታጠቁ ለረጅም ጊዜ አስተማራቸው። ከዚያም ከዋና አለቃው ጀምሮ በእያንዳንዱ ወንድም በራስ ላይ ቀኝ እጁን ዘርግቶ እዚያ የተገኙትንም በተለያዩ ክፍለ ዓለም ያሉትንም ወደፊትም የሚመጡትንም ሁሉ ባረካቸው።
እግዚአብሔር ይባርካችሁና ይጠብቃችሁ፣ የፊቱንም ብርሃን ይግለጥላችሁ ያብራላችሁ፣ በምሕረት ዓይኑም ይመልከታችሁ፣ ደስታውንና ሰላሙን ይስጣችሁ።
ከወንድሞች መካከል ቅዱስ ፍራንቺስኮስን በጣም ይወደው የነበረ አንድ ወንድም በጥልቅ ጭንቀትና ሐዘን በተቀላቀለበት ስሜት ለቅዱሱ እንዲህ አለ።
ደግ አባት ሆይ፣ ልጆችህ የዓይኖቻቸውን ብርሃን በማጣት አባት አልባ ምስኪን ተንከራታች ሊሆኑ ነው። አንተም ወደ ዘላለም ቤትህ አሁን እየሄድክ ነው። ስለዚህ እኛን አባት አልባ ልጆችህን አስታውሰን። እዚህ የተገኙትንም ያልተገኙትንም ሁሉ ደስታን ስጣቸው። ከበደሎቻቸው እና ከስህተቶቻቸው ይቅር በላቸው። በቅዱስ ቡራኬህም ባርካቸው።
ቅዱስ ፍራንቺስኮስም እንዲህ አለው።
የኔ ልጅ እነሆ እግዚአብሔር ወደ እርሱ ጠርቶኛል። በሚቻለኝም ጊዜ የተገኙትንም ያልተገኙትንም ወንድሞቼን ሁሉ እባርካቸዋለሁ። ከስህተታቸውና ከበደላቸውም ይቅር እላቸዋለሁ። ስለ እኔ ይህንን ለእነርሱ እንድታውጅና እንድትባርካቸው እፈልጋለሁ።
በመጨረሻም መጽሐፍ ቅዱስ እንዲያመጡለት ጠየቀ። ለትንሣኤ በዓል 6 ቀናት ሲቀሩት ከሚለው ጀምሮ ከዮሐንስ ወንጌል እንዲያነቡለት አዘዘ።
የዮሐንስ ወንጌል ምዕራፍ 13 ከቁጥር 1 እስከ 20። እነሆ ጊዜው ከአይሁድ ፋሲካ በዓል በፊት ነበር። ኢየሱስ ይህን ዓለም ትቶ ወደ አብ የሚሄድበት ሰዓት መድረሱን አወቀ። በዚህ ዓለም ያሉትን የራሱን ወገኖች ሁል ጊዜ ወዷቸው ነበር፣ እስከ መጨረሻም ወደዳቸው። ኢየሱስና ደቀ መዛሙርቱ እራት ይበሉ ነበር። የስምዖን ልጅ አስቆሮታዊው ይሁዳ ኢየሱስን አሳልፎ እንዲሰጥ ዲያብሎስ በልቡ ክፉ ሐሳብ አገባበት። አብ ሥልጣንን ሁሉ እንደሰጠውና ከእግዚአብሔር ወጥቶ እንደመጣ ወደ እግዚአብሔርም እንደሚሄድ ኢየሱስ ያውቅ ነበር። ስለዚህ ከማዕድ ተነሳና ልብሱን አስቀመጠ፣ ፎጣም አንስቶ በወገቡ ታጠቀ። ከዚህም በኋላ በመታጠቢያ ሳህን ውሃ አድርጎ የደቀ መዛሙርቱን እግር ማጠብ ጀመረ። በታጠቀውም ፎጣ እግራቸውን አበሰ። ኢየሱስ ወደ ስምዖን ጴጥሮስ በመጣ ጊዜ ስምዖን ጴጥሮስ ጌታ ሆይ፣ አንተ የእኔን እግር ታጥባለህን? አለው። ኢየሱስም እኔ የማደርገውን አንተ አሁን አታውቅም፣ በኋላ ግን ታውቃለህ አለው። ጴጥሮስም አንተ የእኔን እግር ከቶ አታጥብም አለው። ኢየሱስም እኔ እግርህን ካላጠብኩ ከእኔ ጋር አንድነት አይኖርህም አለው። ስምዖን ጴጥሮስም ጌታ ሆይ፣ እንዲህስ ከሆነ እግሬን ብቻ ሳይሆን እጄንም ራሴንም እጠበኝ አለው። ኢየሱስም ሰውነቱን የታጠበ ሁለመናው ንጹሕ በመሆኑ እግሩን ከመታጠብ በቀር ሌላ አያስፈልገውም። እናንተም ንጹሖች ናችሁ፣ ነገር ግን ሁላችሁም ንጹሖች አይደላችሁም አለው። ኢየሱስ ሁላችሁም ንጹሖች አይደላችሁም ያለው አሳልፎ የሚሰጠው ማን እንደሆነ ያውቅ ስለነበር ነው። እግራቸውን ካጠበ በኋላ ልብሱን ለበሰና ወደ ቦታው ተመልሶ ተቀመጠ። እንዲህም አላቸው፣ ምን እንዳደረግሁላችሁ አስተዋላችሁን? እናንተ መምህርና ጌታ ትሉኛላችሁ። እኔ መምህርና ጌታ ስለሆንኩ ያላችሁት ትክክል ነው። እንግዲህ እኔ ጌታችሁና መምህራችሁ ስለሆንኩ እግራችሁን ካጠብኩ እናንተም እርስ በርሳችሁ እግራችሁ መተጣጠብ ይገባችኋል። እኔ ለእናንተ እንዳደረግኩት እናንተም እንድታደርጉ ምሳሌ ሰጥቻችኋለሁ። እውነት እውነት እላችኋለሁ፣ አገልጋይ ከጌታው አይበልጥም፣ መልእክተኛም ከላኪው አይበልጥም። ይህን ነገር ብታውቁና በሥራ ላይ ብታውሉት የተመሰገናችሁ ናችሁ። ይህን የምናገረው ስለ ሁላችሁም አይደለም። እኔ የመረጥኳችሁን አውቃለሁ። ነገር ግን እንጀራዬን የበላ በእኔ ላይ በጠላትነት ተነሳብኝ የሚለው የመጽሐፍ ቃል መፈጸም አለበት። ይህ ከመሆኑ በፊት አሁን አስቀድሜ የምነግራችሁ ከተፈጸመ በኋላ በእኔ ማንነት እንድታምኑ ነው። እውነት እውነት እላችኋለሁ፣ እኔ የምልከውን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝንም ይቀበላል። የክርስቶስ ቃል ነው።
መጽናናት ተስኗቸው ሳሉ ቅዱስ አባት ዳቦ እንዲያቀርቡለት አዘዛቸው። ጌታችን ኢየሱስ ክርስቶስ የመጨረሻ እራቱን ከደቀ መዛሙርቱ ጋር መብላቱን በማስታወስ ባርኮ ቆርሶም ለእያንዳንዱ አደለላቸው።
የሰማይና የምድር ንጉሥ ቅዱስ ኃያልና ድንቅ የሆንክ ፈጣሪያችን እግዚአብሔር ሆይ፣ ለአንተ ብቻ ምስጋና እናቀርባለን። በፈቃድህ መንፈሳዊና ጊዜያዊ ነገሮችን ፈጥረህ በልጅና በመንፈስ ቅዱስ ኃይል በመንግሥተ ሰማይ አንተን የምንመስልበትን ቦታ አዘጋጀልን። ስለዚህ ይህ ምሕረት የሰጠችንን እና በወንድሞች እጅ የተዘጋጀውን ይህንን ዳቦ በጌታችን በኢየሱስ ክርስቶስ ክቡር ስጦታችን እንዲያደርገን አሁንም ለዘላለም ከአንተ ጋር በመኖር በምትነግሠው በምትወደው በልጅህ በጌታችን ኢየሱስ ክርስቶስ እንለምንሃለን።
በሁለመናውም ሰማያዊ ክብሩን እየቃኘ ይታዩ የነበሩትን ቅዱሳት ቅንዋቶቹን ሸፍኖ ለወንድሞቹ ሁሉ እንዲህ አላቸው።
እኔ ማድረግ ያለብኝን አድርጌአለሁ። ክርስቶስ እናንተንም ማድረግ ያለባችሁን ይግለጥላችሁ።
ከጥቂት ቆይታ በኋላ አለቃው በጥድፊያ ከተቀመጠበት ተነስቶ ቅዱስ ፍራንቺስኮስ ምንም ልብስ በላዩ ላይ እንዳይኖር በመፈለጉ ሌላ አንድ ቀሚስ አምጥቶ በታዞ ቃል እንዲህ አለው።
ይህንን ቀሚስ ለአንተ እንዳበደርኩ ልብ በል። ከእኔ የተበደርከው ስለሆነ አውልቀህ ለመጣል ሆነ ለሌላ ለመስጠት መብት እንደሌለህ እወቅ አለው።
በዚያም ጊዜ ቅዱስ ፍራንቺስኮስ እስከ መጨረሻው ድረስ ልዕልት ድህነትን በመከተሉ በመንፈሱ ተደስቶ አለቃ ያመጣለትን ቀሚስ ተቀበለ። ከዚያም በደከመ ድምፅ መዝሙር 142ን ደገመ። በዙሪያውም ያሉትን ሁሉ አብረውት መድገም ጀመሩ። ድምፄን ከፍ አድርጌ ወደ እግዚአብሔር እጮኻለሁ። ድምፄን ከፍ አድርጌ ወደ እግዚአብሔር እጮኻለሁ። አቤቱታዬን በፊቱ አፈሳለሁ፣ ችግሬንም በፊቱ እናገራለሁ። መንገዴ ላይ ወጥመድ በስውር ዘርግተውብኛል። ወደ ቀኜም ተመልከት እይም፣ ስለ እኔ የለም፣ ማምለጫም የለኝም፣ ስለ ነፍሴም ደንታ የለም። እግዚአብሔር ሆይ ወደ አንተ እጮኻለሁ፣ ደግሞም አንተ መጠጊያዬ ነህ፣ በሕያዋንም ምድር ዕድል ፈንታዬ ነህ እላለሁ። ስምህን አመሰግን ዘንድ ነፍሴን ከወህኒ አውጣት። ከምታደርግልኝ በጎ ነገር የተነሣ ጻድቃን በዙሪያዬ መንፈስ ቅዱስ ምስጋና ይሁን አሁንም ዘወትርም ለዘላለሙ። ቅዱስ እግዚአብሔር ቅዱስ የእግዚአብሔር ሰው የሕይወቱ ጸሐፊዎች እንደዘገቡት እሱ ራሱ ቀድሞ እንደተነበየው የቅድስና ጉዞ የጀመረበት በ20ኛው ዓመት እንደ አውሮፓውያን አቆጣጠር በጥቅምት 3 ቀን 1226 ዓ.ም ከሥጋዊ ሕይወት እስራት ተላቆ ወደ ሰማያዊ ሕይወት ተሸጋገረ። በምድር ላይ እያለ በሕይወቱ የተከተለውን ጌታችን ኢየሱስ ክርስቶስን ፊት ለፊት ለማየት ወደ ሰማያዊ ቤቱ በደስታ ተሸጋገረ።
ወንድም ኤልያስ የቅዱስ ፍራንቺስኮስን ሞት በማስመልከት የጻፈው ደብዳቤ። ኃጢአተኛ ወንድም ኤልያስ ለመላው ውድ ወንድሞች ሰላምታ ያቀርባል። እኔንም ያሳዘነኝ ነገር ወደ እናንተ መጥቷል። አጽናኛችንና በትከሻው እንደ ጠቦት ይሸከመን የነበረው ወደ ሩቅ አገር ሄዷል። እሁድ መስከረም 24 ማታ በመጀመሪያው ሰዓት ፍራንቺስኮስ አባታችንና ወንድማችን ወደ ክርስቶስ ሄደዋል። በዚህ ነገር ወንድሞቼ ሆይ የምለምናችሁ ከእኔ ጋር እንድታዝኑ ነው። እኔም ከእናንተ ጋር እሰቃያለሁ። ምክንያቱም አባት እንደሌላቸው የሙት ልጆች ሆነናልና የዓይናችንን ብርሃን ተነጥቀናልና። በእውነትና በእርግጠኝነት የአባታችን የወንድማችን የፍራንቺስኮስ መኖር ብርሃንነቱ ለእኛ ከእርሱ ጋር ብቻ ላለነው ሳይሆን በሕይወትና በጥሪያቸው ከእኛ ለተለዩትም ሁሉ ነበር። እርሱ ከእውነተኛ ብርሃን የወጣ ብርሃን በጨለማና በሞት ጥላ ስር ላሉት እግሮቻቸውን ወደ ሰላም መንገድ ለመምራት የተላከ ነበር። ይህ ደብዳቤ የተጻፈላችሁ ውድ ወንድሞቼ ሆይ የእስራኤል ልጆች ምሰሉ። እነርሱ ስለተከበሩ መሪዎቻቸው ሙሴና አሮን በበረሃ አልቅሰዋል፣ አዝነዋልና። እኛም ስለ ድንቁ አጽናኝ አባታችን እናልቅስ። ሆኖም በሌላ መንገድ ከፍራንቺስኮስ ጋር ልንደሰት ይገባናል። የሄደው ወደ ሰማያዊ አባታችን ነውና። ሰማያዊ አምላክ እግዚአብሔር ከሁሉ በላይ ይመስገን፣ ምክንያቱም ምሕረቱን አድርጎልናልና። አባታችንና ወንድማችንን ፍራንቺስኮስን ሁልጊዜ አስታውሱት። መስከረም 24 ቀን 1226 ዓመተ ምህረት የካርቶናው ወንድም ኤልያስ የወንድሞች ምክትል አገልጋይና ጠባቂ። ጸጋህን እንድትሰጠንና ለተተኪ ወንድሞቻችንና እህቶቻችን ያንተን ብርሃናዊ ሕይወት መመስከር እንድንችል ለእርሱና ከመንፈስ ቅዱስ ጋር በምኖረውና በምነግሠው በልጅ በጌታችን በኢየሱስ ክርስቶስ እንለምናለን። አሜን።
እንዲከብርበት፣ እግዚአብሔር በሕይወቱ እንዲነግስ፣ እግዚአብሔር በሕይወቱ እንዲተልቅ ያው ሰው ማድረግ በሚችለው ወይም በጸጋ እግዚአብሔር በሰጠው ጸጋ ተደግፎ ለማድረግ ትልቅ ጥረትን ያደረገ ነው። የፍራንቺስኮስን ታሪክ በምናይበት ጊዜ የዓለምንም ታሪክ ልክ እንደ ክርስቶስ ዘመን የቀየረ ነው። የእሱ ሕይወት ዛሬም እጅግ በጣም በሰው ዘንድ የሚወደድ የሚፈለግ ነው። አሁን ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ስሙን እንግዲህ ሲወስዱ ለዚህ ዘመን እንደ ፍራንቺስኮስ አይነት ሰው ስለ ሰላም የሚናገር፣ ስለ ፍቅር የሚናገር፣ ስለ አንድነት የሚናገር፣ ሁሉንም የሚወድ፣ ልቡ ማንንም የማያገለው ሰው እጅግ በጣም የሚያስፈልግበት ጊዜ ስለሆነ ነው። ምክንያቱም የሰው ልጅ እንግዲህ ራሱ ከፈጠረው ቴክኖሎጂም የተነሳ ከእግዚአብሔር እየራቀ፣ በራሱ ዓለም እየተቆለፈ፣ ራሱን ብቻ እየተመለከተ፣ የእግዚአብሔር ነገር ችላ እያለ ምድራችን የጉስቁልና፣ ምድራችን የሁከታ፣ ምድራችን የጦርነት፣ ምድራችን የረሃብ፣ ምድራችን የችግር እየሆነች ነው ያለችው። ይህ ስለሆነ የእሱ መንፈስ ዛሬ በእኛ ዘመን እንዲመጣ እኛ ልጆቹ የሆንን ደግሞ እንድንነቃ። አዎ፣ ፍራንቺስኮስን ማወቅ ወይም የፍራንቺስኮስ ተከታይ ነኝ ብሎ ማለት በራሱ በቂ አይደለም። እሱ በሚሰጠን መጠን፣ ጸጋ መጠን በየቀኑ እሱን ለመምሰል ስንታገል ብቻ ነው። ስንታገል ብቻ ነው። ለመኖር ስንሞክር ብቻ ነው። እኛ አሁን እዚህ የተገኘን ሁላችንም ልባችን ማንንም የማያገል ቢሆን ኖሮ፣ ሁሉንም የምናከብር፣ ሁሉንም የምንወድ፣ ሁሉንም የምንቀበል ብንሆን ኖሮ፣ በሕዋሳቶቻችን ክርስቶስ የነገሰ ቢሆን ኖሮ፣ ተመልከቱ፣ ፍራንቺስኮስ አንድ ነው የነበረው። እኛ አሁን እዚህ ብዙዎች ብዙዎች ነን። እንግዲህ እነ ማርክስ ሌኒን፣ እንደ ፍራንቺስኮስ ያለው በዓለም ላይ አንድ 10 ሰው ቢኖር ኖሮ ዓለም እንዴት ሰላም የነገሰ በሆነ ነበር ብሎ ነው የተናገረው። እኛ ግን ይህ ነገር ለእኛ እድል ነው፣ ስለ ራሳችን እንድናስብ። እኔስ ምንድን ነው እያደረግኩ ያለሁት? እኔስ ምንድን ነው እያበረከትኩ ያለሁት? ከእኔስ እግዚአብሔር በዘመኔ የሚፈልገው ነገር ምንድን ነው? የኔን ሕዋሳቶች በመጠቀም ምንድን ነው መስራት የሚፈልገው? የኔም ሕይወት ዓላማ ያለው መሆን አለበት፣ ትርጉም ያለው መሆን አለበት። እኛ ተወልደን አድገን የምንሞት ብቻ እኛንም ተጠቅሞ እግዚአብሔር ያው ትልቅ ስራ እንዲሰራ ምቹዎች፣ ከሁሉ በላይ እንግዲህ ትሑታን በሚኖርበት ጊዜ ራሱ ነው የሚመራው። እንግዲህ አሁን ስብከት አይደለም፣ ለስብከት አይደለም የተነሳሁት እና ቡራኬ ለመስጠት ነው። ቡራኬ ትንሽ ነገር ሳልል መስጠት እንደው ቅር ይለኛል ብዬ ነው። ይቅርታ አድርጉልኝ። ያው ጊዜውም እየሄደ ስለሆነ በዚህ አበቃለሁ። አባ ማቴዎስም እንትን እያለኝ ነው ያለው። ይቅርታ።
ሁላችን እንነሳ።
እንነሳ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይጠብቃችሁ፣ እግዚአብሔር ይባርካችሁና ይጠብቃችሁ። የፊቱንም ብርሃን ይግለጥላችሁ፣ ይራራላችሁ። በምሕረት ዓይኖቹ ይመልከታችሁ፣ ደስታውንና ሰላሙንም ይስጣችሁ። ሁሉን የሚችል እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ይባርካችሁ።
ዝክረ ፍራንቺስኮስ ስርዓት የምናጠቃልለው መግቢያ ላይ የዘመርነውን አምላኬ ሆይ የሚለውን መዝሙር በመዘመር ይሆናል። በመጨረሻ በፍራንቺስኮስ ልጆች በማህበሩ አባላት የተዘጋጀ ጸበል ጻድቅ ስላለ ከዚሁ በገዳማችን ግቢ ውስጥ ነው። እዚህም ከመውጣት እንችላለን። መዝሙር አምላኬ ሆይ የሚለው በመዝሙር ወረቀት ላይ።
ይህን በመሰለ ቅዱስ ጸሎት ስነ ስርዓት ላይ ስለተካፈላችሁ, ስለተገኛችሁ በጣም እግዚአብሔር ይስጥልን ለማለት እንወዳለን። በተለይ የሦስቱ የፍራንሲስኮስ ማህበር አለቆች እዚህ ያሉ፣ አንደኛ ማህበር፣ ሁለተኛ ማህበር እና ሶስተኛ ማህበር ዓለማውያንና ገዳማውያን አለቆች ያስተባበራችሁ፣ የፍራንሲስካውያን ቤተሰብ ኮሚቴዎች፣ የስራ አመራር አካላት እዚህ የተገኛችሁ፣ ቅዱስ ፍራንሲስኮስ ቁምስና ምዕመናን፣ ኖቬና፣ የጸሎት ሁላችን እግዚአብሔር በቅዱስ ፍራንሲስኮስ አማላጅነት በረከቱን ጸጋውን አብዝቶ ይስጥልን። የቅዱስ ፍራንሲስኮስ በዓል አላለቀንም፣ ጀመርነው። ዛሬ እንግዲህ በፈረንጆች ጥቅምት 3 በዓለም አቀፍ ደረጃ ፍራንሲስኮስ የሞቱበት ዕለት ስለሆነ ነገ በዓል ልደቱ ነው፣ ዋና በዓሉ ነው። ስለዚህ ነገ ቅዳሴ ለምትችሉ ሁላችሁ ቅዳሴ ጸሎት አለ። የበዓሉ በመድኃኔዓለም ቁምስና የመስሪያ ቀን ስለሆነ 12:30 ቅዳሴ ይኖረናል። ስለዚህ የምትችሉ እዛ ተገኝታችሁ ቅዳሴ እንድትሳተፉ አደራ እንላለን። ሌሎቻችን ደግሞ ያው ለምእመናን ታስቦ ለሁሉ ክርስቲያኖች እንዲያስቡ የተዘጋጀ ቅዳሴ ፊታችን እሑድ ነው የሚሆነው ማለት ነው። ስለዚህ በዛ መገኘት እንችላለን። በተመቸው አጋጣሚ ሁሉ ቅዱስ ፍራንሲስኮስ ሱታፌ በረከቱን እንድትካፈሉ አደራ እንላለን። አሁን የቅድም የጸለይናቸው መጽሐፍቶቻችን፣ እነዚህ ወረቀቶችን ሌላ ጊዜ ስለሚያስፈልጉ እባካችሁ እዛው ብትተዉ ወይም ለሚሰበሰቡ ወንድሞች ብትሰጡ ለሌላ ጊዜ ስለምንጠቀም ይዛችሁ እንዳትሄዱ አደራ እናሳስባለን። በመጨረሻ ቀደም ብዬ እንዳሳሰብኩት አሁን የሚኖረን ስርዓት የጸሎት ስርዓት ይኖረናል።